ቻው። እና ታውቀኛለሽ ማለት ነው። ደስ ሲል።
ደህና ነህ? ወይኔ ተጎዳህ? ምን ሆነህ ነው እዝራ?
እኔ እንጃ ዞረብኝ መሰለኝ።
ጠጥተህ ነበር እንዴ?
ምን?
መርዝ ነዋ።
ምን ሊሰራልኝ መርዝ እጠጣለሁ?
ኧረ እዝራ ነቃ በል። መጠጥ ጠጥተሃል ለማለት እኮ ነው።
ገና ከ class መውጣታችሁ ነው አይደል? ሰው ልሸኝ ወጥቼ እኮ እየተመለስኩ።
እጅህ እኮ እየደማ ነው። እስኪ ልይልህ።
ደህና ነው፣ ዝም ብሎ ነው።
በጣም እኮ እየደማ ነው። አይተኸዋል በደንብ?
ተይ ፍሰስ፣ ምን እንዳይሆን ነው።
እንዴ? በጣም እየደማ እኮ ነው። እንዴት ነው ደህና ነኝ የምትለው? ሀኒዬ ምን ብናደርግ ይሻላል?
ወይኔ ጉዴ፣ በጣም ነው ደግሞ። እግዚአብሔር።
ቀስ በይ እስኪ፣ ምን ይሻላል? ወይ ሐኪም ቤት እንሂድ።
ምንም አልሆነም እኮ።
እንዴ አንተ ትቀልዳለህ እንዴ? የሆነ ነገር መቶት ከሆነ እኮ ቴታነስ ይሆንበታል። ወይኔ።
ኧረ ቀላል ነገር ነው።
ቴታነስ ከሆነ ደግሞ መርፌ መወጋት አለበት። አይዞህ አይዞህ። ኧረ ቀስ አድርጊ ሀኒዬ እንዳያመው።
ችግር አልነበረውም እኮ።
ደግሞ ነገ እንድትመልስ እሺ።
እሺ፣ አመሰግናለሁ።
በቃ ይዞ አሁን ተነስ።
ቀስ ብለህ ተነሳ። አይዞህ አይዞህ።
አሁን ሂድና መርፌ ተወጋ እሺ።
እሺ፣ እሄዳለሁ።
በቃ ቀስ በል እሺ።
እሺ እሺ፣ አመሰግናለሁ። እሺ።
በቃ በጣም ተጎድቷል። በስመ አብ ሲያሳዝን።
አባዬ እንዴት ዋልክልኝ?
እግዚአብሔር ይመስገን። መጣሽልኝ አንዬ?
አባ እንዴት እንደደከመኝ አትጠይቀኝ።
የምን ሻንጣ ነው?
አንተ ግን ልትወጣ ነበር መሰለኝ።
አዎ፣ ስትቀሪብኝ ጊዜ በቃ ልወጣ ነበር።
ቆይ ምሳ በልታ?
ያህል ማን ሰጥቶኝ ነው የምበላው? አሁን እኮ ለሱ ነበር እና ሲርን ፍለጋ የምወጣው።
ትናንትና ሚስጥር አልነግርሽም ብለኸኝ አልነበር? አልነግርህም።
አሃ፣ የመልስ ምት መሆኑ ነው።
ስቀልድ ነው አባዬ። አያቴ ልብስ ገዝታልኝ።
የምን ልብስ?
ያለ እድሜሽ አረጀሽ፣ እንደ ወጣት ዝንጥ ማለት አለብሽ ብላ ልብስ ገዛችልኝ።
ለዚህ ነበር የፈለገችሽ?
አዎ ለዚሁ ነበር አባ።
እና አንድ ሻንጣ ሙሉ ልብስ ለአንቺ ብቻ ነው ወይስ ለእኔም አለ?
ይበቃኛል ብላ ስትሰማኝ ነው ያየችውን ሁሉ ገዝታ ገዝታ አሸክማ ላከችኝ።
እኔ ክፉ አደረግኳችሁ እንጂ ዘመዶችሽ ጥሩ ሰው ናቸው።
በተለይ ማማ በስማም በጣም ጥሩ ሰው ናቸው። የትምህርት ቤት ክፍያም ሊከፍሉልኝ ተስማምተዋል።
እግዚአብሔር ይስጣቸው። በችግራችን እንደደረሱልን እመብርሃን በችግራቸው አለሁ ትበላቸው።
አሜን አባዬ።
እና መንገዴ በዚህ ስለሆነ አንድ ላይ እንሂድ።
እኔ ግን እንደዛ አልመሰለኝም።
እንዴት?
ሶስት ጊዜ እንዴት ዋላችሁ አንዱ ለነገር ነው ትላለች አስቱ።
እሱ ደግሞ ምን ማለት ነው?
የጠዋቱ ምናልባት አጋጣሚ ሊሆን ይችላል። የአሁኑ ግን አይመስለኝም።
አራት አካብጁ የአንድ ክፍል ተማሪዎች እኮ ነው። ይህን ያህል ምንድን ነው?
እያካበድኩት እንኳን አይደለም፣ ግን አንተ እንዳልከው አጋጣሚ ስላልመሰለኝ ነው።
እኔ የምልሽ ቆይ ግን እኛ ግቢ ተማሪዎች እኔ ስቀርባችሁ እንደ ታምር ብታዩት ለምንድን ነው?
እኔ እንኳን ታምር ሆነብኝ አላልኩም።
ሆነብሽ እንጂ ጠዋት እንደ አጋጣሚ ካፌ አገኘሁሽ፣ አሁን ደግሞ መንገድ ላይ አገኘሁሽ። አለቀ። አሁን ያስገርማል።
እዝራ እየተቆጣኝ እኮ ነው።
እየተቆጣሁሽ ከመሰለሽ ይቅርታ፣ እንደሱ አስቤ አይደለም።
አሁን ተረጋጋ። እኔ የመሰለኝን ነው የተናገርኩት።
እንዲሁም በቃ አልፌሽ ልሂድ መሰለኝ።
አሁንማ እንዴ መታ የለ በቃ አብረን እንሂድ።
እንደዚህ ተአምር የሚሆንብሽ ከሆነማ ለምን መጣ ብለሽ መደነቅ የለብሽም። ቻው።
እንዴ ቆይ እዝራ፣ እዝራ፣ አንተ እዝራ! እንዴ ቆይ ልጁ ያሟል እንዴ? ይችን ተናገረችኝ ብሎ ነው እንደዚህ አፍንጫውን የሚነፋው? እንኳንም ባህር ይገባኝ። ከዚህ በኋላማ መጫወቻ ነው የማደርገህ።
ቡና እንዳይፈላልሽ አንዬ የለችም። እንግዲህ ሻይሽን ያዥ።
አረ ችግር የለውም ሻዩ ይበቃል። እኔ ደግሞ አንተ ዛሬ ሀና የት ሄዳ ነው?
ወደ እናንተ ቤት መሰለኝ። ሌላ ምን መሄጃ አላት ብለሽ ደክሞሽ አይደለም እንዴ መጣሽ?
ቢሆንም አባዬ እራብ ከሚገለን ሰርቼ እንብላ።
ይሁን እንግዲህ ካልሽ ራሷ
ቀሪ
360 ማለት ነው። ደውልለታለሁ። እንዴ እማዬ፣ እንዴት ዋልሽልኝ?
እንዴት ዋልሽ?
እማዬ?
ደህና ነኝ። እንዴት ነሽ?
አለሁ። እንዴት መጣሽ?
እንዴ ልይሽ ብዬ ነው።
ነይ እሺ እማዬ ተቀመጪ።
እሺ። መጋረጃዎቹ እንዴት ነው? ጥሩ እየተሸጡልሽ ነው?
አዎ እያለቁ ነው። ደግሞ ያልተሰፋውም የተወሰነ አለ።
አይ ጥሩ። እርግብ ከሰላም ጋር ምንድን ነው የሚያጣላችሁ?
እሱንም ወሬ ብላ ነገረችሽ?
ነግራኝ ሳይሆን እኔ ራሴ አይቼ ነው እንጂ።
ሌሊት ሰምተሽን ነበር እንዴ?
ኧረ አልሰማሁም። ግን ጠዋት ሶፋ ላይ ተኝታ ሳያት በቃ እንደተጣላችሁ ገባኝ።
እኔ እኮ ወዳታለሁ። እሷ ነች እንጂ በሆነ ባልሆነው ነገር የምትፈልገኝ።
ቆይ በምን ተጣልታችሁ ነው ደግሞ?
እንዴ ምናሴ ለምን ይቅርታ ጠየቀሽ ብላ ነው።
ብትጠይቂው ደግሞ ምን ችግር አለው?
እኔ ምን አውቃለሁ? ለምን ለአባዬ ተናገርሽ ብላ አኩርፋ ተቆጥታኝ ከመኝታ ቤት ወጣች።
ለነገሩ እሷ እኮ ጤነኛ አይደለችም። እምቢ ካለች በቃ ከቤት ትውጭላታለሽ።
የት ልሄድ?
ቤቱ በስምሽ የመሆኑ ጉዳይ ያለቀ ስለሆነ እንደዚህ ከምትጨቃጨቁ እንዲሁም ለተወሰነ ጊዜ ከአይናቸው ሰወር ታያለሽ።
እኔም እኮ ድጋሚ መጠየቁ ከብዶኝ እንጂ ልውጣ ልልሽ ነበረ። በጣም አመሰግናለሁ እማዬ።
መመሰጋገን የሚባል ነገር የለም። እንዲሁም አሁን ወደዛ እየሄድኩ ስለሆነ ቻው፣ በቃ ልሂድ እንዳይረፍድብኝ።
እሺ እማዬ።
ሰላም ወይ።
በአንቺ ቤት ብልጥ ሆነሽ እኔን መሸወድሽ ነው። ከዛ ጀዝባ ሽማግሌ ጋር ያወራሽውን ያልሰማው መስሎሽ ነው? ሰምቼልሻለሁ። ምን እንዳሰብሽ ልወቅ እንጂ እቀድምሻለሁ። እንደዚህ በቀላሉማ መሸወድ የለም።
ፎቶ ተገኘ እንዴ?
አይገኝም ብለሽ ተጠራጥረሽ ነበር።
እንዴት አልጠራጠር ብለህ ነው? ፎቶውን ማግኘት እኮ ይከብዳል ብዬ።
እንደው ሰፈሩ ሁሉ እኮ በሀንዬ ፎቶ ነው የተሞላው። ልደት ባለበት ቦታ በሙሉ እየዞረች ማግጠጥ ነበር አሉ ስራውን።
ማግጠጥ ነበር ማለት?
ያው ሰዎች እንደነገሩኝ ከሆነ ሁሉም ፎቶዋ ላይ ስቃለች አሉ።
ሀሴትዬም ልክ እንደዛ ነበረች። መሳቅ ትወድ ነበር።
ሀሴት ደግሞ ማናት?
ቆንጆ ሻይ ነበር። አመሰግናለሁ። ሀሴት ማለትማ ሀና በልጅነቷ ማለት ነው።
ውይ ውይ ውይ፣ ልጅነቷን እንኳን ተይው። ኬክና ፎቶ የሚያነሳ ሰው ካየች ነፍሷ እኮ ነው የሚጠፋው። ወይ ጉድ! አሁን እንደዚህ ያደገ ሁሉንም ነገር እርግፍ አድርጋ ልትተው።
እና ፎቶ መጥቶ እንዴት ነው ያለው?
ፎቶዋን ሰዎች አግኝተውታል፣ ይልኩልናል። አትጨናነቂ።
ምን ነው ሳኪ ያናባት?
እንደ ወንድዬን ሳስባት ግርም ይለኛል። ይቺ ልጅ እናቴ ናት፣ ልጄ ናት፣ ግራ ነው የሚገባኝ።
እንዴት?
እናቴ እኔ በልጅነቴ ድግስ ከተጠራች ዳቦን በመቀነቷ ሽሽግ አድርጋ ነበር ይዛልኝ የምትመጣው።
እና
ሀንዬም ልክ እንደ እናቴ ልደት ከተጠራች ታምር የሆነች ፍጥረት እኮ ናት።
የእኔ ልጅ አስተሳሰቧ ሁሉ ትልቅ ነበር እኮ።
በኋላማ እኔ ከሷ ብሼ እርፍ ኬክ ካሉኝ የታለ ነው። ገንዘባችንን በሙሉ ኬክ በመግዛት ነው የምንጨርሰው።
ግን እንዴት ብታሳድጋት ነው እንደዚህ ስርዓት ያለው ሆኖ ያደገችው?
በሀንዬ ብዙ መከራና ችግር አሳልፌያለሁ። በዛው ልክ ደግሞ ቁስሌና ህመሜ የሻረውን በሀንዬ ነው።
እንዲያውም ይሄን ነገር ኬክ እየጋበዝኩ ነው የምትነግረኝ። በል ተነስ።
ወይ ጉድ! አይ እንደው በደካማ ጎኔ ደግሞ መጣሽ። በይሽ በይ እንሂድ እንግዲህ።
እሺ።